መልካም የሰራ ሰው አይወድቅም፣ ስኬታማ ነው የምትሆነው። ነቢዩ صلى الله عليه وسلم በአንድ ሐዲስ صنائع المعروف መልካም ስራ መስራት تقي مصارع السوء መጥፎን አወዳደቅ ይጠብቃል። መጥፎ አወዳደቅ እንዳትወድቅ። አብደላህ ብኑ አባስ ምን ይላሉ? صاحب المعروف የመልካም ሰው ባለቤት لا يقع አይወድቅም፣ فإن وقع وجد متكئا ቢወድቁ እንኳን መደገፊያ ያገኛል። ስለዚህ የመጀመሪያው ምንድን ነው? በመልካም ቦታ ላይ መገኘት፣ የአላህ ባሪያ መሆን፣ ስኬታማ ለመሆን። ዛሬ አጠር ነው ማድረገው። ሁለተኛውና ወይም ሶስተኛው ሁለቱን በአንድ ላይ ማቀርበው አመስጋኝ ባሪያ መሆን፣ ትዕግስተኛ መሆን። ሁልጊዜ በህይወታችን balance እንዲሆን፣ ስኬታማ እንዲሆን አመስጋኝ ባሪያ መሆን አለብን፣ ታጋሽ መሆን አለብን። ሀያታችን ደግሞ እቺ ናት። ወደድንም ጠላንም በዱንያ ስንኖር إما ሀዘን وإما ደስታ አይደል? ሀዘንና ደስታ። ሀዘን ላይ፣ ሙሲባ ላይ፣ ችግር ላይ ታጋሽ ያልሆነ ኒዕማ ሲመጣ አያመሰግንም። ኒዕማ ሲመጣ አላህን ያላመሰገነ በላ፣ ሙሲባ፣ ችግር ሲመጣበት ምን አይሆንም? አይታገስም። ስለዚህ የመጀመሪያው ምንድን ነው? ማን ነው? ከዚህ ቀጥሎ ያሉት አላህን በብቸኝነት አምኖ መልካም ስራ ከመስራት ቀጥሎ ህይወታችን ስኬታማ እንዲሆን፣ ደስተኛ እንድንሆን ታጋሽ ባሪያ፣ አመስጋኝ ባሪያ መሆን አለብን። ለዚህ ነው ረሱል عليه الصلاة والسلام عن أبي يحيى ሱሀይብ ብኑ ሲናን رضي الله عنه ባስተላለፉት ሐዲስ قال قال رسول الله صلى الله عليه وسلم عجبا لأمر المؤمن የሙእሚን ነገር እጅጉን ይገርማል። ነቢዩ የተደነቁበት፣ ነቢዩ የተገረሙበት፣ إن أمره كله له خير የእሱ ነገር ደግሞ ሁሉም ነገሩ ኸይር ነው። وليس ذلك لأحد إلا للمؤمن ይሄ ደግሞ አማኝ ላልሆነ ባሪያ እንጂ ለማንም አይሰጥም። አማኝ ለሆነ ሰው ነው ይሄ ስጦታ። ምንድን ነው እሱ? إن أصابته سراء ደስታ ሲያገኘው፣ መልካም ነገር ሲያገኝ شكر ያመሰግናል። በጉልበቴ በጥበቤ እኔ በዲግሪ ይዤ እኮ ነው ዶክትሬት PhD ምናምን ስንት የለፋውበት አይልም። ወደ ማን ነው የሚያስጠጋው? ወደ አላህ ነው። አላህን ያመሰግናል። አላህን ብቻ፣ ማንንም እንትነን አይኮፈስም።